ጤና ይስጥልን የተወደዳችሁ የ Day to Day ኢትዮጵያ ቤተሰቦች፣ እነሆ አጫጭር መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያ አበይት ነጥቦቹን። በአዲስ አበባ የመሬት ልማትና አስተዳደር ጽሕፈት ቤት ሰራተኛ በቁጥጥር ስር ዋለ። ክስተቱ በርካቶችን አስደንግጧል። የግል ተበዳይ በሰጡት ጥቆማ ፖሊስ ግለሰቡን እጅ ከፍንጅ እንደያዘውም አስታውቋል። በዘገባችን የምንመለከተው ይሆናል። በሌላው መረጃችን ከከንቲባ ቢሮ ጀርባ የአንድ ወጣት አስከሬን መገኘቱ በርካቶችን አስደንግጧል። ፖሊስ ስለተፈጠረው ጉዳይ የተናገረው ነገር አለ። ይህንንም ትሰሙታላችሁ። የድሬዳዋ ፖሊስ ባደረግኩት የተቀናጀ ኦፕሬሽን ሶስት ግለሰቦችን በቁጥጥር ስር አውያለሁ ሲል ገልጸዋል። ኦፕሬሽኑ ይቀጥላልም ብሏል። መረጃውን የምናደርሳችሁ ይሆናል። ቀዳሚ ወዳደረግነው መረጃችን ስናልፍ በአዲስ አበባ የመሬት ልማትና አስተዳደር ጽሕፈት ቤት ሰራተኛ በቁጥጥር ስር ዋለ። ክስተቱ በርካቶችን አስደንግጧል። የግል ተበዳይ በሰጡት ጥቆማ ፖሊስ ግለሰቡን እጅ ከፍንጅ መያዙንም አስታውቋል። ተከሳሹ ሳምሶን ፍስሐ ይባላል። በኮልፌ ቀራኒዮ ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት የይዞታ ማረጋገጥና ምዝገባ ባለሙያ ነው። አቶ ባይሳ ሚልኬሳ የተባሉ ግለሰብ ከመሬት ጋር ተያይዞ ፍርድ ቤት የነበረባቸውን የፍትሐ ብሔር ክርክር በማሸነፋቸው የይዞታ ካርታ እንዲዘጋጅላቸው ፍርድ ቤት ትዕዛዝ ይሰጣል። ከአዲስ አበባ ፖሊስ የተገኘው መረጃ እንደሚያመላክተው ግለሰቡ የፍርድ ቤቱን ትዕዛዝ በመያዝ ወደ ጽሕፈት ቤቱ ባለሙያ በመቅረብ ካርታው እንዲሰራላቸው ያደርጋሉ። ነገር ግን በወቅቱ ባለሙያው ፍርድ ቤት ያዘዘውን በመተው የይዞታ ካርታውን ካሬ መጠኑን ቀንሶ ይሰራላቸዋል። ይህን ተከትሎ በድጋሚ ካሬው ተስተካክሎ እንዲሰራላቸው ፍርድ ቤት ተለዋጭ ትዕዛዝ ይሰጣል። የግል ተበዳይም ይህንን ተለዋጭ ትዕዛዝ በመያዝ ወደ ጽሕፈት ቤቱ ሲመለሱ ፈጽሞ ያልጠበቁት ነገር ገጠማቸው። ካርታውን ለማስተካከል 50 ሺህ ብር መክፈል እንዳለባቸው በባለሙያው ይነገራቸዋል። በሁኔታው ግራ የተጋቡት ግለሰቡም የተጠየቁትን ብር ከመስጠት ይልቅ ፈጥነው ጉዳዩን ለፖሊስ ያሳውቃሉ። ጥቆማው የደረሰው ፖሊስም ከአቶ ባይሳ ጋር በመነጋገር ገንዘቡን እንዲሰጡት ያደርጋል። በሰዓቱ ቦታው ላይ የተገኘው ፖሊስም ግለሰቡ 50 ሺህ ብሩን ሲቀበል እጅ ከፍንጅ በቁጥጥር ስር ሊያውለው ችሏል። አሁን ላይ በተጠርጣሪው ላይ ተገቢውን የምርመራ ስራ እያከናወነ እንደሚገኝም ፖሊስ አስታውቋል። ሙስናን በመታገል ዜጎች መብታቸውን በገንዘብ እንዳይገዙ ማድረግ የሁሉም ዜጋ ኃላፊነት በመሆኑ መሰል ድርጊቶች ሲያጋጥሙ የዜጎች ተሳትፎ መተግበሪያን Citizen Engagement Application ን በመጠቀም ወይም 991 ነፃ የፖሊስ የመረጃ ስልክ ቁጥር ላይ በመደወል ጥቆማ መስጠት እንደሚቻል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ከከንቲባ ቢሮ ጀርባ የአንድ ወጣት አስክሬን መገኘቱ በርካቶችን አስደንግጧል። ፖሊስ ስለተፈጠረው ጉዳይ ተናግሯል። ሐምሌ 20 ቀን 2017 ዓ.ም ምሽት ላይ ከከተማው ከንቲባ ቢሮ ጀርባ የአንድ ግለሰብ አስክሬን ተገኘ። የ22 ዓመት ዕድሜ ያለው ኡሞድ ኡቡሆ የተባለ ወጣት ማንነቱ ባልታወቀ አካል በጋምቤላ ከተማ ተገድሎ መገኘቱን ፖሊስ አስታውቋል። ክስተቱ የአካባቢውን ነዋሪዎች ክፉኛ ያስደነገጠ ነበር። ግድያው እንዴትና በማን ሊፈጸም ቻለ? ይህ የሁሉም ጥያቄ ነው። ፖሊስም ከምንም ተነስቶ ከግለሰቡ ግድያ ጀርባ ያለውን የተደበቀ እውነታ የማወቅ ግዴታ ተጣለበት። ፖሊስ እንዳስታወቀው ከግድያ ወንጀሉ ጋር በተያያዘ ቀን ከሌሊት በተደረገ ከፍተኛ ጥረት በመጨረሻም አንድ ተጠርጣሪ በሕግ ቁጥጥር ስር ውሎ በጊዜ ቀጠሮ ወደ ማረሚያ ቤት እንዲገባ ተደረገ። ፖሊስ በዚህ አላበቃም። በተያያዘው ተጠርጣሪ ላይ ባደረገው ተጨማሪ ምርመራ በግድያ ወንጀሉ ላይ ተሳታፊ የነበሩ ሌሎች ሁለት ግለሰቦች ስለመኖራቸው መረጃ ማግኘት ቻለ። ሁለቱ ተጠርጣሪዎች ለጊዜው ተሰውረዋል። ፖሊስ ማንነታቸውን በመለየት በቁጥጥር ስር ለማዋል ጥብቅ ክትትል እያደረገ እንደሚገኝ የጋምቤላ ክልል ፖሊስ ኮሚሽን የወንጀል ምርመራ ዋና የሥራ ሂደት ባለቤት ምክትል ኢንስፔክተር ቶክ ጋት ቾክ አስታውቀዋል።
የድሬዳዋ ፖሊስ ባደረግኩት የተቀናጀ ኦፕሬሽን ሶስት ግለሰቦችን በቁጥጥር ስር አውያለሁ ሲል ገልጿል። ኦፕሬሽኑ ይቀጥላልም ብሏል። በድሬዳዋ ከተማ ወረዳ 5 በተለያዩ አካባቢዎች በተደረገ የተቀናጀ የኦፕሬሽን ስራ 5 ኪሎ ግራም የሚመዝን ካናቢስ የተሰኘውን አደንዛዥ እጽን ጨምሮ ከጉዳዩ ጋር የተጠረጠሩ ሶስት ግለሰቦች በቁጥጥር ስር መዋላቸውን የከተማው ፖሊስ አስታውቋል። በድሬዳዋ ፖሊስ ጠቅላይ መምሪያ የአዲስ ከተማ ፖሊስ ጣቢያ አዛዥ ኢንስፔክተር ሰላም ወርቁ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት በወረዳው በተለያዩ አካባቢዎች ባካሄደው የተቀናጀ ኦፕሬሽን 5 ኪሎ ግራም የሚመዝን አደንዛዥ እጽ መያዙን ገልጸዋል። ኃላፊዋ አክለውም ሲጠቀሙ የተገኙ ሁለት ግለሰቦችና አንድ እጹን ሲያከፋፍል የነበረ፣ በአጠቃላይ ከጉዳዩ ጋር ተያይዞ ሶስት ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እየተጣራ እንደሚገኝ አስታውቀዋል። ህገወጥ ድርጊቶች ከህብረተሰቡ እይታ የሚሰወሩ ባለመሆኑ ተገቢውን ጥቆማ በመስጠት የተለመደውን ወንጀልን በጋራ የመከላከል ትብብሩን አጠናክሮ እንዲቀጥል ኢንስፔክተር ሰላም ወርቁ መልእክታቸውን አስተላልፈው በቀጣይም ይህ የተቀናጀ ኦፕሬሽን ስራ ተጠናክሮ እንደሚቀጥል ገልጸዋል። በተመሳሳይ መረጃ በጋምቤላ ከተማ አደንዛዥ እጽ ይዞ የተገኘ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራ እንደሚገኝ የከተማው ፖሊስ አስታውቋል። በጋምቤላ ከተማ 04 ቀበሌ በሚገኘው መናኸሪያ ውስጥ ሐምሌ 23 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ገደማ በተደረገ ፍተሻ ቾል ዴች ዶል የተባለ ግለሰብ 2 ኪሎ ግራም አደንዛዥ እጽ በካርቶን አሽጎ ተሽከርካሪ ላይ ሊሳፈር ሲሞክር እጅ ከፍንጅ መያዙን የክልሉ ፖሊስ ኮሚሽን የፈጣን ምድብ ችሎት መርማሪ የሆኑት ምክትል ኮማንደር ባንዳክ ቴር ሬስ አስታውቀዋል። ተመልካቾቻችን፣ ለአሁኑ ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ በርካታ ጥንቃቄ መልእክቶች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትርሱ። ይህ Day to Day ኢትዮጵያ ነው።